በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የኃይላት የስልጣናት የአጋዕዝት ሁሉ ጌታ አምላክና አባት እግዚአብሔር ስለ ቸርነትህ፣ ስለበዛው ምሕረትህ፣ ስለ ጥበቃ ስምህ ይክበር ይመስገን። የተወደዱና የተከበሩ መምህራችን አባታችን ቀሲስ ይላቅ፣ ክቡራን እግዚአብሔር ቤተሰቦች፣ ወገኖቼ፣ አበው ካህናት፣ ላይካነ ምስጢር፣ ወንድሞቼ ዲያቆናት፣ ክርስቶስ በደሙ የዋጃችሁ በምህረት የሰበሰባችሁ የእግዚአብሔር ልጆች ክርስቲያኖች ሁላችሁ በጌታ ጸጋና ሰላም ሰላም እላችኋለሁ። የእግዚአብሔር ሰላም ከሁላችን ጋር ይሁን። ጌታ እግዚአብሔር የቃሉን ጊዜ ይባርክልን። እንቀጥላለን፣ እንማራለን። ጌታ አምላካችን እንዳስለመደን ደግሞ ዛሬም ያደርግልናል። የቃሉን በረከት አብዝቶ ያሰፋልን ዘንድ ቸርነቱን ደጅ እንጠናለን። ባለፈው ሳምንት ምዕራፍ 2ን እንደጨረስን ተስፋ አደርጋለሁኝ። ከቁጥር 11 እስከ 22 እስከ ምዕራፉ መጨረሻ ድረስ የባለፈው ሳምንት ትምህርታችን እንደነበር አስባለሁ። ዛሬ አዲስ ምዕራፍ እንጀምራለን። ምዕራፍ 3ን ማለት ነው። እግዚአብሔር ይክበር ይመስገን። ይመስለኛል አምስተኛ ወይም አራተኛ ማክሰኞአችን ነው። ጌታ እግዚአብሔር ስሙ የከበረና የተመሰገነ ይሁን። ዛሬ የምንጀምረውን ምዕራፍ 3ን እንደዚሁ እንደ ጌታ እንዳስተማረን እንዳስለመደን ከፍለን እንመለከታለን። ከቁጥር 1 እስከ ቁጥር 13 ድረስ ያለውን በአንድ ክፍል እናያለን። ከቁጥር 14 እስከ 21 ወይም እስከ ምዕራፉ መጨረሻ ደግሞ ሌላ ክፍል አድርገን እንመለከታለን። እግዚአብሔር ይክበር ይመስገን። እንግዲህ በአረፍተ ነገርም ወይም በምዕራፍ አይደለም እየከፋፈልን እያየን ያለነው። ነገር ግን እንደ ሐሳቡ እንደ ጥቅል ነገሩ ነው እያየን የመጣ ነው። እስካሁን ድረስ ባየናቸው ምዕራፎች እግዚአብሔር ብዙ ነገር አስተምሮናል በቃሉ። ክብር ለእግዚአብሔር ይሁን። በምዕራፍ 1 እንደምታስታውሱት ከቁጥር 1 እስከ 3 ድረስ የሐዋርያውን ትውውቅ ሰላምታ በዚያ ውስጥ ያለውን ዳራ ተመልክተናል። ከቁጥር 3 እስከ 14 ድረስ በክርስቶስ የሆነልንን በረከት የተደረገልንን ታላቅ ነገር ጌታ በቃሉ አሳይቶናል። እግዚአብሔር ይክበር ይመስገን። ያንን በረከት ገልጦልናል። ከቁጥር 15 ጀምሮ እስከ ምዕራፉ መጨረሻ ድረስ ደግሞ ልናውቀው የሚገባውን ነገር ሐዋርያው አጠንክሮ ጽፏል። በዚያ በረከት በክርስቶስ በረከት የተገለጠውን ነገር እንድናውቅ እግዚአብሔር የኃይሉን ታላቅነት፣ የርስቱን ክብር ባለጠግነት፣ ይሄንን ለቅዱሳን የሆነውን የርስቱን ክብር የመጥራቱን ተስፋ ከመታወቅ በላይ የሚበልጠውን የእግዚአብሔርን ምሕረት እንድናውቅ ታውቁ ዘንድ በሚል ጥቅል ሐሳብ አስተምሮናል። እግዚአብሔር ይክበር ይመስገን። በምዕራፍ 2ም እንደዚሁ ምዕራፉን ለሁለት ከፍለን ነው የተመለከትነው። ከቁጥር 1 እስከ 10 ድረስ የነበርንበትን የህይወት ማንነት፣ እንመላለስበት የነበረውን ስፍራ፣ እንደገና ደግሞ ስራችንን ከፍጥረታችን የስጋችንና የልቦናችንን ፈቃድ በማድረግ ከእግዚአብሔር ሐሳብና ምክር ውጪ በመሆን በኃጢአት እንዴት እንደኖረ የሰው ልጅ ተመልክተን ከዚያም የተነሳ በምን አይነት ቅጣት ውስጥ ልንኖር ተገባን ቃሉ አሳይቶናል። ነገር ግን ክርስቶስ በመጣ ጊዜ እርሱ እንዴት እንዳዳነን ከእርሱ ጋራ እንዴት በክብር እንዳኖረን እግዚአብሔር አስተምሮናል። ከቁጥር 11 እስከ መጨረሻው እስከ 22ኛው ቁጥር ባለፈው ሳምንት የተመለከትነው የቤተ ክርስቲያንን መመስረት በክርስቶስ የሆነልንን ልዩነት እንዴት እንደተወገደ እግዚአብሔር አስተምሮናል። ክብርና ምስጋና ለእርሱ ይሁን። ያ ልዩነት ተመልሶ በነፍሳችን እንዳይሰራ ቃሉ እንዲደግፈን ጌታ አስታጥቆናል፣ አበርትቶናል። እግዚአብሔር ይክበር ይመስገን። ዛሬ ምዕራፍ 3 ከቁጥር 1 እስከ 13 ድረስ ያለውን አብረን እናነባለን። ወገኖች ታላቁን መጽሐፍ መጽሐፍ ቅዱሳችሁን ይዛችሁ እንደምትከታተሉ በሙሉ ተስፋ አምናለሁኝ።
ማስታወሻችሁንም እንደዚሁ ይዛችሁ ደግሞ የተማርነውን ሳምንቱን ሙሉ በሚኖራችሁ ጊዜ እንደምታስቡ ታውቃለሁኝ፣ እንደምታሰላስሉ ታውቃለሁኝ። በእግዚአብሔር ፊት እንደገና እንደምትመለከቱት እንደምትሆኑበት ተስፋ አደርጋለሁ፣ ሕይወት እንዲሆነ ምክንያቱም የምንማረው ቃሉ እንዲሰራብን ነውና ተመልሳችሁ በበጎ ማስታወስ እንደምታስታውሱ ተስፋ አደርጋለሁኝ። ስለዚህ እስቲ መጽሐፋችንን እንክፈትና አብረን እናንብብ። እግዚአብሔር ከሁላችን ጋር ይሁን። የሐዋርያው የቅዱስ ጳውሎስ መልእክት ወደ ኤፌሶን ሰዎች ምዕራፍ 3 ከቁጥር 1 እስከ 13። ስለዚህም አሕዛብ ስለሆናችሁ ስለ እናንተ የክርስቶስ ኢየሱስ እስር የሆንኩ እኔ ጳውሎስ ለእግዚአብሔር እንበረከካለሁ። ለእናንተ ስለተሰጠኝ ስለ እግዚአብሔር ጸጋ መጋቢነት በእርግጥ ሰምታችኋል። አስቀድሜ ባጭሩ እንደጻፍኩ ይህን ምስጢር በመግለጥ አስታወቀኝ። ይህንም ስታነቡ የክርስቶስን ምስጢር እንዴት እንደማስተውል ልትመለከቱ ትችላላችሁ። ይህም አሕዛብ አብረው እንዲወርሱ በአንድ አካልም አብረው እንዲሆኑ በወንጌልም መሰበክ በክርስቶስ ኢየሱስ በሆነ ተስፋ ቃል አብረው እንዲካፈሉ ለቅዱሳን ሐዋርያትና ለነቢያት በመንፈስ አሁን እንደተገለጠ በሌሎቹ ትውልዶች ዘንድ ለሰው ልጆች አልታወቀም። እንደ ኃይሉ ሥራ እንደተሰጠኝም እንደ እግዚአብሔር ጸጋ ስጦታ መጠን የወንጌል አገልጋይ ሆንሁለት። ፍለጋ የሌለውን የክርስቶስን ባለጠግነት ለአሕዛብ እሰብክ ዘንድ ሁሉንም በፈጠረው በእግዚአብሔር ከዘላለም የተሰወረው የምስጢር ሥርዓት ምን እንደሆነ ለሁሉ እገልጥ ዘንድ ይህ ጸጋ ከቅዱሳን ሁሉ ይልቅ ለማንስ ለእኔ ተሰጠ። ብዙ ልዩ ልዩ የእግዚአብሔር ጥበብ አሁን በቤተ ክርስቲያን በኩል በሰማያዊ ስፍራ ውስጥ ላሉት አለቆችና ስልጣናት ትታወቅ ዘንድ ይህም በክርስቶስ ኢየሱስ በጌታችን የፈጸመው የዘላለም ሐሳብ ነበረ። በእርሱም ዘንድ ባለ እምነታችን በኩል በመታመን ድፍረትና መግባት በእርሱ አለን። ስለዚህ ስለ እናንተ ስላለ መከራዬ እንዳትታክቱ እለምናችኋለሁ፣ ክብራችሁ ነውና። ስለ ቃሉ አምላካችን እግዚአብሔር የከበረና የተመሰገነ ይሁን። የተወደዳችሁ ቤተሰቦቼ፣ ይህንን ዛሬ የምንማረውን የትምህርት ክፍል ርዕስ እንስጠው ካልን ከቁጥር 1 እስከ 13 ድረስ ያለውን ሐሳብ የተገለጠው ምስጢር ብለን ርዕስ ልንሰጠው እንችላለን። ምክንያቱም እየደጋገመ ከሶስት ጊዜ በላይ ይህ ምስጢር የክርስቶስ ምስጢር ተገለጠልኝ እያለ ነው የሚያወራው። በእርግጥም ታላቅ ምስጢር ነው። ስለተገለጠለት ታላቅ ምስጢር ራሱን እንዴት አሳልፎ እንደሰጠ ሐዋርያው ራሱን ያስተዋወቀበትን ቃል በማስቀደም ይጀምራል። ስለ እናንተ የኢየሱስ ክርስቶስ እስር የሆንኩ እኔ ጳውሎስ ብሎ ነው ዛሬ ራሱን በጽሁፉ የሚያስተዋውቀን። እግዚአብሔር ልጆች፣ ሐዋርያው በመልእክቱ ሁሉ ራሱን የሚገልጥበት ድንቅ ገለጣ አለው። በእርግጥም ከሆነው ነገር የተነሳና እንደሆነው ሁሉ ነው የሚገልጠው ራሱን። ሳይረሳ የማያልፈው ነገር ቢኖር የኢየሱስ ክርስቶስ ባሪያ ጳውሎስ እያለ በሌሎቹ መልእክታት አብዝቶ ጽፏል። በዚህ በኤፌሶን መልእክት እንደዚሁ የኤፌሶን መልእክት አባሪ ወይም ደግሞ ተከታይ ተደርጎ በሚታወቀው ሌላው መልእክቱ በቆላስይስ መልእክት እንደዚሁም ደግሞ ተናጠል ደብዳቤ ከሆኑት ውስጥ በፊልሞና ራሱን የገለጠበት መንገድ ግን እስረኛው እያለ ነው። እስር፣ የክርስቶስ እስር ይላል ሐዋርያው። ይክበር ይመስገን። ስለ ክርስቶስ የታሰረ፣ ስለ ክርስቶስ ባለ አደራ የሆነ ሐዋርያ ነው ቅዱስ ጳውሎስ። ራሱን እንዲህ ነው የሚገልጠው።
ለምን ምክንያትና በምን ጉዳይ እንደታሰረም ይገልጻል። ስለ እናንተ ነው የሚላቸው አሕዛብን። ይሄ ታላቅ ምስጢር ነው። እግዚአብሔር ይክበር ይመስገን። ባለፈው ሳምንት ትምህርታችን የአሕዛብንና የአይሁድን ልዩነት በቃሉ ውስጥ አብዝተን ተመልክተናል። ምናልባት እንደምታስታውሱት አይሁድ ምን ያህል አሕዛብን ይጸየፉ፣ ልዩነታቸው ምን ያህል የሰፋ እንደነበረ የዮሐንስ ወንጌል ምዕራፍ 4 ላይ የነበረችውን ያችን የሳምራዊቱን ገለጻ በሚያጎላ መልኩ በጥቅስነት እግዚአብሔር አሳይቶናል፣ አይተናል። የእግዚአብሔር ልጆች፣ ያ ብቻ አይደለም። በሉቃስ ወንጌል ተጽፎ እንደምናነበው ያቺ መበለት ልጇን ለማስፈወስ ወደ ክርስቶስ የመጣች ስለ ልጇ ምሕረት ስትለምን ክርስቶስ የመለሰላት መልስ፣ የተናገራት ንግግር የተለመደውን አይሁድ አሕዛብን የሚጠሩበትን ወይም ደግሞ የሰጡትን ስፍራ ነው። የልጆችን እንጀራ ለውሾች መጣል አይገባም ነበር ያላት። እንደዚህ ነበር አሕዛብን የሚያዩዋቸው። Obvious የተለመደ ጉዳይ ነው። ሴትየዋም በደንብ accept ያደረገችው የተለመደ ታውቀው ጉዳይ ስለነበረ አዎን ጌታዬ፣ ቡችሎችም እኮ የልጆችን ትራፊ ይመገባሉ ስትል እንዲህ ያለ እምነት በእስራኤል እንኳን በአሕዛብ እንኳን በተናቁት እንኳን በተጠሉት በእስራኤል አላየሁም ነበር ያለው ጌታ። ክብር ለእግዚአብሔር ይሁን። እንግዲህ አሕዛብ ከዚያ በተረፈ ስፍራቸውን ተመልክተናል። በስተመጨረሻ ታች ነበረ የነበረው መቆሚያቸው። የትእዛዝ ሕግ የተጻፈበት ግንብ መለያ ሆኖ አልፈው ወደ መቅደሱ እንዳይገቡ፣ አልፈው ወደ ቅድስናው ስፍራ እንዳይጠጉ በግንብ የታጠረ፣ ማንም አሕዛብ እዚህ ቢያልፍ በራሱ ላይ ሞት አውጇል፣ ይገደላል የሚል የትእዛዝ ጽሑፍ ተቀምጦ ልዩነቱ ይሄን ያህል እንደነበረ፣ ነገር ግን ከእግዚአብሔር ምሕረት የተነሳ፣ ከክርስቶስ ምሕረት የተነሳ፣ ክርስቶስ ከሰራልን ድንቅ ነገር የተነሳ የእግዚአብሔር ቤተ መቅደስ እንደሆኑ አሕዛብ በስተመጨረሻው ምዕራፍ 2ን ስንደመድም ለእግዚአብሔር መኖሪያ ለመሆን በመንፈስ አብራችሁ ትሰራላችሁ፣ በእርሱ ሁሉ ህንጻ እየተገጣጠመ በጌታ ቅዱስ ቤተ መቅደስ እንዲሆን ያድጋል፣ በእርሱም ደግሞ እናንተ ለእግዚአብሔር መኖሪያ ለመሆን አብራችሁ ትሰራላችሁ እያለ አሕዛብ ወደ መቅደሱ መቅረብ አይደለም የእግዚአብሔር መቅደስ የሆኑበትን ሕይወት ነበረ ያሳየን። ዛሬም ልክ እንደ ምዕራፍ 2 ቁጥር 11 ሁሉ ስለዚህ እናንተ ብሎ ነው የሚጀምረው። ምዕራፍ 2 ቁጥር 11 ታስታውሱ እንደሆነ እኛ እያለ ሲጽፍ የነበረው ሐዋርያ ስለዚህ እናንተ አስቀድሞ በስጋ አሕዛብ የነበራችሁ በማለት በመግለጥ address ያደርጋል። ምዕራፍ 3ንም ዛሬ እንደዚያ ነው የምናየው። ስለዚህ አሕዛብ ስለሆናችሁ ስለ እናንተ የክርስቶስ እስር የሆንኩ ጳውሎስ። እስቲ እንደ ጌታ ፈቃድ በዚህ በተገለጠው ምስጢር ውስጥ ይህ ምስጢር ምንድነው የያዘው? አንደኛ፣ አሕዛብ ሰማያዊ ሀብት የሆነውን ርስት ከአይሁድ ጋር አብረው ይወርሳሉ የሚል ነው ታላቁ የእግዚአብሔር ምስጢር፣ ታላቁ የእግዚአብሔር ሐሳብ። ይሄንን በገላትያ መልእክቱ ሐዋርያው በሌላ ጎን ሲያነሳው እንመለከታለን። የገላትያ መልእክት ምዕራፍ 3 ላይ እንዲህ የሚል ቃል ተጽፎ እናነባለን ወገኖች። ሐዋርያው እንዲህ ነው ያለው። ከ23 ጀምሬ ባነበው አንድ አረፍተ ነገር ስለሆነ የበለጠ እንረዳለን። አሕዛብ ሰማያዊ ሀብት የሆነውን ርስት ከአይሁድ ጋር አብረው እንዴት እንደሚወርሱ ይሄ ትልቅ ምስጢር ነው። ይሄ የእግዚአብሔር የዘላለም ሐሳቡ ነው። ምዕራፍ 1 ላይ ታስታውሱ እንደሆነ በደንብ ተምረናል። የዘላለም ሐሳቡ ተሰውሮ የነበረው በፊቱ ቅዱሳንና ነውር የሌለን በፍቅር እንድንሆን በክርስቶስ ስራ ወደ አብ እንድንገባ ይህንን ሁሉ ተምረናል። ይሄ ትልቅ ምስጢር ነው። ስለዚህ ነው የተገለጠው ምስጢር ብለን ለዛሬው ምዕራፍ 3 ትምህርት ርዕስ መስጠት እንችላለን ያልኩት። ገላትያ ምዕራፍ 3 ከቁጥር 23 እስከ 29 የምፈልገው 29ኛውን ቁጥር ነው፣ ግን ገላጭ ስለሆነ ከላይ ጀምረን እናንብበው። እምነት ሳይመጣ ሊገለጥ ላለው እምነት ተዘግተን ከሕግ በታች እንጠበቅ ነበርን አለ። እንደዚህ በእምነት እንጸድቅ ዘንድ ሕግ ወደ ክርስቶስ የሚያመጣ ሞግዚታችን ሆኗል። እምነት ግን መጥቷልና ከእንግዲህ ወዲህ ከሞግዚት በታች አይደለንም። ይሄ ትልቁ ምስጢር በእምነት የመጣው ስራ ነው። በእምነት የመጣው ነገር ነው። በእምነት የመጣው ሁኔታ ነው። ቁጥር 27 ላይ በእምነት በኩል ሁላችን በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና። እደግማለሁ የጌታዬ ልጆች ወገኖቼ፣ በማስተዋል እንድንሰማው እግዚአብሔር ይርዳ። ቁጥር 26 እና 27 በእምነት በኩል ሁላችሁ በክርስቶስ የእግዚአብሔር ልጆች ናችሁና። በሕግ በኩል ከሆነ ሁላችን የክርስቶስ ማነው የእግዚአብሔር ልጆች ልንሆን አንችልም። ሕጉ የእግዚአብሔር ልጆች የእግዚአብሔር ሕዝቦች ብሎ የሚጠራው በደም እስራኤላዊ የሆኑትን፣ በግዝረት የተለዩትን፣ የቃል ኪዳን ሕዝብ የተባሉትን እስራኤልን ብቻ ነው ሕጉ የእግዚአብሔር ልጆች ብሎ የሚጠራው ወይም የእግዚአብሔር ሕዝብ ብሎ የሚጠራው። አስተውሉ። ይሄንን ጥቅስ እንጨርሰውና ቅዱስ ጴጥሮስ እንዴት ባለ ድንቅ ገለጣ እንደገለጠው እንመለከታለን። እግዚአብሔር ከሁላችን ጋር ይሁን። በእምነት በኩል ግን ሁላችሁ የእግዚአብሔር ልጆች ናችሁ። ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችኋልና። አይሁዳዊ ወይም የግሪክ ሰው የለም፣ ባሪያ ወይም ጨዋ ሰው የለም፣ ወንድም ሴትም የለም፣ ሁላችሁ በክርስቶስ ኢየሱስ አንድ ሰው ናችሁና። እናንተም የክርስቶስ ከሆናችሁ እንኪያስ የአብርሃም ዘር እንደ ተስፋውም ቃል ወራሾች ናችሁ። How it comes? ከአብርሃም ሳይወለዱ የአብርሃም ልጅ መሆን የሚቻለው እንዴት ነው? ከአብርሃም ዘር ሳይገኙ የአብርሃም ዘር የእግዚአብሔር ወራሽ የተስፋው ቃል ኪዳን ወራሾች የሚሆነው እንዴት ነው? ይሄ ምስጢር ነው። ይሄ ድንቅ ምስጢር ነው። በክርስቶስ የተከወነ ታላቅ ምስጢር። ምክንያቱም ምዕራፍ 2 ላይ አስረግጦ የተናገረው ሐዋርያው በስጋ ከአብርሃም አለመወለድ ምን እንደሆነ ነግሮናል። ስለዚህ እናንተ አስቀድሞ በስጋ አሕዛብ የነበራችሁ፣ በስጋ በሕግ የተገረዙ በተባሉ ያልተገረዙ የተባላችሁ፣ ይህን አስቡ። በዚያን ዘመን ከእስራኤል መንግስት ርቃችሁ ለተስፋው ቃል ኪዳን እንግዶች ሆናችሁ በዚህ ዓለም ተስፋን አጥታችሁ እግዚአብሔር ተለይታችሁ ያለ ክርስቶስ ነበራችሁ ብሎ ነው የገለጠው። ሕጉ እንደዚህ ነው የሚያስቀምጠው አሕዛብን። ሕጉ እንደዚህ ነው ሁላችንን ከእስራኤል ደም ውጪ ያለ ነው። እምነት ግን ሲመጣ አለ ገላትያ ምዕራፍ አሁን ያነበብነው ቃል ላይ አጽንኦት ለመስጠት ነው የተመለስኩበት። ምዕራፍ 3 ቁጥር 27 ከእምነት የተነሳ በእምነት በኩል ሁላችሁ በክርስቶስ የእግዚአብሔር ልጆች ናችሁ። ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ክርስቶስን ለብሳችኋል። ስለዚህ 29ኛው ቁጥር ላይ ሲመጣ ሲደመድም ስለዚህ እናንተ የክርስቶስ ከሆናችሁ እንኪያስ የአብርሃም ዘር እንደ ተስፋውም ቃል ወራሾች ናችሁ። እንዴት ነው የአብርሃም ዘር መሆን የሚቻለው? እንደ ተስፋው ቃል ደግሞ ወራሽ መሆን የሚቻለው ከእምነት የተነሳ። እንጨምር የእግዚአብሔር ልጆች፣ ወደ ሮሜ ምዕራፍ 4 እንመልከት። ሮሜ ምዕራፍ 4 ላይ ስለ ታላቁ አብርሃም ስለ እምነቱ ይናገራል ሐዋርያው። ሮሜ ምዕራፍ 4 ቁጥር 19 የ100 ዓመት ሽማግሌ ሰው ስለሆነ እንደ ምውት የሆነውን የራሱን ስጋ፣ ይሄ ስለማን ነው ብላችሁ ከጠየቃችሁኝ ከፍ ብሎ ስለዚህ ከሕግ በታች ሳይሆን ከአብርሃም እምነት ደግሞ ለሆነ ለዘሩ ሁሉ የተስፋው ቃል እንዲጸና እንደ ጸጋ ይሆን ዘንድ በእምነት ነው። እርሱም ለብዙ አሕዛብ አባት አደረግኩ ተብሎ እንደተጻፈ ለሙታን ሕይወትን በሚሰጥ የሌለውንም እንዳለ አድርጎ በሚጠራ ባመነበት በአምላክ ፊት የሁላችን አባት ነው አለ። አብርሃምን ነው። የእስራኤል ብቻ የአይሁድ ብቻ የእግዚአብሔር ሕዝብ የተባሉት የተመረጠ ለርስቱ የመረጠው ዳዊት ደጋግሞ እንደገለጠው ሕዝብ ዘሐርየ ሎቱ ለርስቱ፣ እግዚአብሔር ለርስቱ የመረጠው የተለየ ወገን ብሎ ነው የሚጠራው። እንደዚያ እንደሆነው አይደለም ማለት ከእምነት የተነሳ ሁላችን አብርሃም የሁላችን አባት ሆነ። ይቀጥላል ቁጥር 18 ሮሜ 4 ዘርህ እንዲሁ ሊሆን ነው እንደተባለ ተስፋ ባልሆነው ጊዜ የብዙ አሕዛብ አባት እንዲሆን ተስፋ ይዞ አመነ። አብርሃም እምነቱ ይሄንን ነው የሚመስለው። የ100 ዓመት ሽማግሌ ስለሆነ እንደ ምውት የሆነውን የራሱን ስጋ የሳራንን ማህፀን ምውት መሆኑን በእምነት ሳይደክም ተመለከተ። ለእግዚአብሔርም ክብር እየሰጠ የሰጠውንም ተስፋ ደግሞ ሊፈጽም እንዲችል አጥብቆ እየተረዳ በእምነት በረታ እንጂ ባለማመን ምክንያት በእግዚአብሔር ተስፋ ቃል አልተጠራጠረም። አብርሃም እግዚአብሔር ይክበር ይመስገን። ቁጥር 22 ስለዚህ ደግሞ ጽድቅ ሆኖ ተቆጠረለት። ነገር ግን ተቆጠረለት የሚለው ቃል ስለ እርሱ ብቻ የተጻፈ አይደለም አለና አሁን አስተውሉ የእግዚአብሔር ልጆች፣ ስለ እኛም ነው እንጂ ስለ በደላችን አልፎ የተሰጠውን እኛን ስለ ማጽደቅ የተነሳውን ጌታችን ኢየሱስን ከሙታን ባስነሳው ለምናምን ለእኛ ይቆጠርልን ዘንድ። ለምንድን ነው ይሄ የሆነው? በእምነት አብርሃም አባታችን ስለሆነ እኛም የአብርሃም ዘርና የእግዚአብሔር ወራሾች ተብለናል። እግዚአብሔር ይክበር ይመስገን። ይሄንን ነው የሚነግረን። አሕዛብ ሰማያዊ የሆነውን ርስት ከአይሁድ ጋር አብረው እንዲወርሱ፣ በሁለተኛ ደረጃ ህብረታቸውን አንድነታቸውን ነው። ምዕራፍ 2 ቁጥር 17 ላይ እንደተመለከትነው ማለት ነው። ኤፌሶን ተለይተው ሳይሆን በአንድ አካል አብረው እንዲሆኑ ከሁለቱ አንድን አዲስን ህዝብ ይፈጥር ዘንድ። በቆላስይስ መልእክት ባለፈው እንዳስተማረን ጌታ መንፈስ ቅዱስ ክርስቶስ እግዚአብሔር ማነው ቆሮንቶስ ሐዋርያው ቅዱስ ጳውሎስ የሁለተኛ ቆሮንቶስ መልእክትን ሲጽፍ ምዕራፍ 5 ላይ እንዲህ በማለት ተናግሯል። እግዚአብሔር በክርስቶስ ሆኖ ዓለምን ከራሱ ጋር ያስታርቅ ነበር። ምዕራፍ 15 አንደኛ ቆሮንቶስ ማለት ነው። ከራሱ ጋር ያስታርቅ ነበረ። ወይም ደግሞ በቆላስይስ እንደተማርነው ከአባቱ ጋር በደሙ አስታርቆናል። ከእግዚአብሔር ከአባቱ ጋር ብቻ አይደለም ያስታርቀው፣ አንድነትንና እርቅን ያመጣው ጌታችን መድኃኒት ኢየሱስ ክርስቶስ ህዝብንና አህዛብን፣ አይሁድና አህዛብን ነው ያስታረቀው። ሌላው ህዝብን ከህዝብ ጋር አንድ ህዝብ እንዲሆኑ ልዩነት እንዲወገድ ነው ያደረገው። በክርስቶስ ነው አንድነቱ የመጣው። የተጠመቃችሁ ሁሉ ክርስቶስን ለብሳችኋል። ከዚህ በኋላ ባሪያ የለም፣ ጨዋ የለም፣ የግሪክ ሰው የለም፣ አይሁዳዊ የለም፣ የተማረ የለም፣ ያልተማረ የለም፣ ወንድ የለም፣ ሴት የለም። ባለፈው ሳምንት የማምለኪያ ስፍራውን እንኳን ዘርዝረን ተመልክተናል። የእግዚአብሔር ልጆች የአሕዛብ ድሞ፣ የሴቶች ድሞ፣ የወንዶች ድሞ፣ የካህናት ድሞ፣ ከዚያ በኋላ መቅደስና ቅድስተ ቅዱሳን ደረጃዎቹን ተመልክተናል። የሴቶቹ court አልፎ ወደ ወንዶቹ አይሄድም፣ ወይም ሴቶቹ ወንዶቹ በሚቆሙበት አይቆሙም። አሕዛብ even ሴቶቹ በሚቆሙበት እንኳን አይደርሱም። ተመልከቱ፣ ይሄንን ልዩነት ስፍራ ሁሉ ህጉ የሰራው ያንን አስወገደና ሁሉ በክርስቶስ አዲስ ፍጥረት ሆኖ አንድ ሆኗል። በሶስተኛ ደረጃ በክርስቶስ በሆነው የተስፋ ቃል አብረው እንዲካፈሉ የሚል ምስጢር ነው በዚህ የተገለጠው። ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 1 ላይ ተገልጦ እንደምናየው ይሄ ጥቅል ሐሳቡ ነው። የእግዚአብሔር ልጆች በዝርዝር ስንመለከት እንግዲህ በትርጉም እያጠናን የእግዚአብሔርን ምስጢር እየተማርን የቃሉን ፍቺ እየተከተልን ስለሆነ በእያንዳንዱ ቁጥር ላይ እንደሰጠን ሰዓት እንደለን ጸጋ እንደተሰጠን ወቅት እንመለከታለን። በዚያ ውስጥ የሰፈሩትን በዛሬው ትምህርታችን ጎላ ብለው ያሉትን እንመለከታለን። የእግዚአብሔር ልጆች በቁጥር 1 ላይ ራሱን ሐዋርያው ሲያስተዋውቅ የምናይበት ቋንቋ የክርስቶስ እስር የሆንኩ እኔ ጳውሎስ ይላል። እስረኛው ጳውሎስ እያለ ራሱን ያስተዋውቃል። ጳውሎስ እስረኛ ነው። የማን እስረኛ? የክርስቶስ እስረኛ። ለምን? ስለ አሕዛብ። እንግዲህ አንድ አይሁዳዊ ለአሕዛብ ብሎ ሰንሰለት ለብሶ አለ። አሕዛብን ሊያይ የማይፈልገው አይሁዳዊ፣ አሕዛብን ሊነካ የማይወደው አይሁዳዊ፣ አሕዛብን ርኩስና የሚያስጸይፉ እንደሚል እንደነበረው። ምክንያቱም ሐዋርያው በአንደኛ ቆሮንቶስ ምዕራፍ 4 ላይ በደንብ አድርጎ ያብራራው ጉዳይ አለ። ምን ያህል ርቀት፣ ምን ያህል ልዩነት፣ even if ኃጢአተኞች የሆንን አሕዛብ አይደለንም እኛ ከፍጥረታችን አይሁድ ነን እያለ ራሱን እንዴት እንደገለጸ፣ አይሁዳዊነቱን እንዴት እንደገለጸ፣ ነገር ግን ከተገለጠልኝ ከእግዚአብሔር ምሕረት የተነሳ፣ ከእግዚአብሔር ጸጋ የተነሳ፣ ከእግዚአብሔር ቸርነት የተነሳ፣ ከተጠራሁበት ዓላማ የተነሳ እያለ የክርስቶስን ምስጢር ገልጧል። እግዚአብሔር ይክበር ይመስገን። የክርስቶስ እስር የሆንኩ እኔ ጳውሎስ የታሰርኩት ስለ እናንተ ነው የሚለው። አሕዛብን ነው እየጻፈላቸው ያለው፣ ለአሕዛብ ነው። ስለ እናንተ የክርስቶስ እስር የሆንኩ እኔ ጳውሎስ ይላል። ጳውሎስ እስረኛ ነው። ያሰሩት ሮማውያን ናቸው፣ በጊዜው ባለስልጣናቱ። ስለዚህ የሮሜ እስረኛ አይደለም ጳውሎስ፣ የክርስቶስ እስረኛ ነው። ምክንያቱም ወንጀል ሰርቶ አይደለም የተከሰሰው፣ በደል አድርጎ አይደለም የተከሰሰው። ምናልባት ከእስረኞቹ መካከል ቢፈለግ በተለየ unique ብቸኛው በልዩ ምክንያት የታሰረ ሰው ሐዋርያው ጳውሎስ ብቻ ነው። እስረኞች መሃል ነው ያለው። በሐዋርያት ሥራ እንዳነበብነው እንደምናስታውሰው ንጉስ አግሪጳ ፊት ከነሰንሰለቱ ቀርቦ እንደነበረ እናስታውሳለን። እዚያም የተናገረው እጅግ እጅግ የሚገዛ በመንፈስ ቅዱስ የሆነ የሚማርክ ቃል ነው። ፊልክስ በጣም ሰማው። ንጉስ ፊልክስ አለ፣ መሳፍንቱ አሉ፣ መኳንንቱ አሉ። ንጉስ አግሪጳ ችሎት እያስቻለ ነው። ብዙ ከተናገረው በኋላ የሐዋርያው ቃል በጣም convince እያደረገው፣ የሐዋርያው ቃል በጣም እየገዛው ሲመጣ ንጉሱ ምንድነው ያለው? ጳውሎስ ሆይ በጥቂቱ ክርስቲያን ልታደርገኝ ትፈልጋለህን? የሚል ቃል ሲያመጣ ሐዋርያው ምንድነው ያለው? ከፍ አደረገና ሰንሰለቱን ነው ያሳየው። ንጉስ ሆይ ከዚህ ከሰንሰለቴ በስተቀር ሁሉ እንደኔ ይሆን ዘንድ እፈልጋለሁ። እግዚአብሔር ይክበር ይመስገን። ያ ሰንሰለት የክርስቶስ የመሆኑ ምልክት ነው። ያ ሰንሰለት ለወንጌል የመለየቱ የወንጌል ባለ አደራነቱ ምልክት ነው። ምክንያቱም immediately ቁጥር 2 ላይ የሚያመጣው ለእናንተ ስለተሰጠኝ ስለ እግዚአብሔር ጸጋ መጋቢነት የሚል ቃል ይናገራል ሐዋርያው። ዓላማው ለወንጌል የተሰጠ ለወንጌል ራሱን የለየ ደግሞም እግዚአብሔር መጋቢነትን አስተማሪነትን በአደራ የሰጠው እንደሆነ ይናገራል። ከዚህ የተነሳ ሰንሰለት ለብሷል። እግዚአብሔር ይክበር ይመስገን። በፊልሞና ቁጥር 1 ላይ፣ ምክንያቱም ፊልሞና አንድ ምዕራፍ ብቻ ስላለው ነው ምዕራፍ ያልጠቀስኩት። የኢየሱስ ክርስቶስ እስር ጳውሎስ ብሎ ይጽፍለታል ለፊልሞና። የኢየሱስ ክርስቶስ እስር ጳውሎስ። የእግዚአብሔር ልጆች፣ ሐዋርያው ቅዱስ ጴጥሮስ ስለ መከራ ስለ እስራት ሲጽፍ እንዲህ አለ፣ ከእናንተ ኃጢአትን እንደሚያደርግ ማንም መከራን አይቀበል። ነገር ግን ኃጢአትን አድርጋችሁ ስትጎሰሙ ብትታገሱ ምን ክብር አለው? ነገር ግን መልካም አድርጋችሁ በመልካም መከራን ብትቀበሉ ዋጋ አለው፣ በእግዚአብሔር ዘንድ ክብር ነው ይላል። ይሄ ሰንሰለት በሮማውያን ባለስልጣናት፣ በተራ በሰዎች፣ በምድራውያን ዘንድ ምናልባት ውርደት፣ ምናልባት ቅጣት፣ ምናልባት አሳፋሪ ነገር ይመስላል። በእግዚአብሔር ዘንድ ግን ክብር ነው። ስለዚህ ሐዋርያው በሄደበት ሁሉ ሰንሰለቱን ተሸክሞ ነበረ የሚጓዘው። Even ይሄ መልእክት የተጻፈው ከእስር ቤት ነው። ምክንያቱም ስላለበት ሁኔታ ነው እየጻፈው ያለው ሐዋርያው። የፊልሞና መልእክት ከእስር ቤት ነው። የቆላስይስ መልእክት ከእስር ቤት ነው። የእግዚአብሔር ልጆች፣ በሚገርም ሁኔታ የዛሬውን ትምህርት ስንዘጋው በስተመጨረሻ አካባቢ ካለን ሰዓት ካለን እንመለከታለን። ነገር ግን ከዚህ ጋር ለማያያዝ ቁጥር 13ን ላንብብላችሁ። ስለዚህ ስለ እናንተ ስላለ መከራዬ እንዳትታክቱ ለምናችኋለሁ፣ ክብራችሁ ነውና ይላችኋል አሕዛብን። ልብ አድርጎ የእግዚአብሔር ልጆች፣ ቁጥር 1 ላይ ምንድነው ያለው? ስለ እናንተ የኢየሱስ ክርስቶስ እስር የሆንኩ ጳውሎስ አለ። የታሰረው ስለ አሕዛብ ነው። አሁን ደግሞ በመከራዬ በእስራቴ እንዳትፈሩ፣ እንዳታፍሩ፣ እንዳትሳቀቁ፣ እንዳትታክቱ፣ እንዳትደክሙ ማለት አይደል፣ እለምናችኋለሁ ክብራችሁ ነው ይላል። እስቲ ወደ ልባችን ጌታ መንፈስ ቅዱስ አንድ ነገር ያብራልን ያምጣልን። የእግዚአብሔር ልጆች፣ ጳውሎስ ስለማን ነው የታሰረው? ስለ አሕዛብ ነው። የሚደክሙት ግን እነማን ናቸው? የሚታክቱት አሕዛብ እነርሱ ናቸው። የታሰረው እያለ የታሰረላቸው እንዳይደክሙ ነው የሚጸልየው። ይሄ ትልቅ መጋቢነት ነው። ይሄ ትልቅ ሐዋርያነት፣ ይሄ ትልቅ ባለአደራነት ነው። የእግዚአብሔር ልጆች፣ ስለነሱ እሱ ታስሯል። ነገር ግን የሚታክቱት እነሱ ናቸው። የሚደክሙት እነሱ ናቸው። በመከራው የሚፈሩት፣ በመከራው የሚዝሉት እነርሱ ናቸው። መከራ ተቀባዩ እያለ ማለት ነው። እሱ በጌታ ደስተኛ ነው። እስር ቤት ሆኖ አይዟችሁ ይላል። ሲጀመር የታሰረ አይደል እንደ አይዞህ የሚባል፣ የታሰረ አይደል እንደሚጽናና። ነገሩ እንዲህ ሆኗል። እግዚአብሔር ይክበር ይመስገን። ቁጥር 2 ላይ ስለተሰጠኝ መጋቢነት ይላል።
ሐዋርያው የሚያድለው ወይም ደግሞ የሚያካፍለው የሚመግበው የእግዚአብሔርን ጸጋ የክርስቶስንም ምስጢር ነው። እግዚአብሔር ይክበር ይመስገን። እስቲ አንደኛ ቆሮንቶስ ምዕራፍ 4 ቁጥር 1 ጀምሮ ምን እንደጻፈ እንመልከት። ከአገልግሎቱ ከመጋቢነቱ ጋር የተነሳ እንዲህ ነው የሚለው። ምዕራፍ 4 ቁጥር 1 አንደኛ ቆሮንቶስ፣ እንዲሁ ሰው እኛን እንደ ክርስቶስ ሎሌዎችና እንደ እግዚአብሔር ምስጢር መጋቢዎች ይቁጠረን ይላል። ይሄ መጋቢነት፣ አገልጋይነት፣ ክህነት፣ የእግዚአብሔር ቃል ባለአደራነት እግዚአብሔር ልጆች ከባለ አደራው ከሰጪው ከእግዚአብሔር የሚሆን ነው። በእርግጥም የምናገለግለው በተሰጠን ጸጋና መጋቢነት ከሆነ የምንገልጠው እንደ ሎሌ እንደ ጌታ አይደለም። በመንጋው ላይ ራሳችንን የምንሾመው እንደ መንጋ እንደ ጌታ አይደለም፣ እንደ አዛዥ አይደለም፣ እንደ ክርስቶስ ሎሌ፣ እንደ ክርስቶስ አገልጋይ፣ እንደ ባሪያ ራሳችንን ልናይ እንደተገባ ይነግረናል። የምንመግበው ደግሞ የእግዚአብሔርን ምስጢር ነው። የእግዚአብሔርን ምስጢር መጋቢዎች ነን ነው የሚለው። የምንመግበው ነገር እኛ ተመግበነው ካልሆነ ከየት ይመጣል? የእግዚአብሔር ልጆች ወንጌል ለማገልገል የምንቆም፣ ወንጌል ለመመገብ በባለ አደራነት የምንወጣ፣ የእግዚአብሔር ምስጢር የክርስቶስ ምስጢር ተገልጦልን ተምረነው ተረድተነው በመንፈስ ቅዱስ በእውነት በምዕራፍ 1 እንዳየነው የልቦናችሁ አይኖች ሲበሩ የጥበብንና የመገለጥን መንፈስ ሲሰጣችሁ ወይም እንዲሰጣችሁ ብሎ እንደጸለየው ማለት ነው። የምንመግበውን ነገር ነፍሳችን ተመግባው ፍሬ ያፈራበት እንዲያደርግ እንዲሆንልን ጌታ እግዚአብሔር ይርዳ። ሰው እንደዚህ ሊቆጥረን ይገባል። መጋቢ የሆነው ደግሞ በልዩ ጥሪና ሹመት እንደሆነ ይናገራል ሐዋርያው በገላትያ መልእክቱ ምዕራፍ 1 ወይም ገላትያን ሲጀምር የተጠራበትን የተመረጠበትን ነገር ነው የገለጸው። ለዚህ መጋቢነት ለዚህ ሹመት ክርስቶስ እንዴት እንደጠራው ሐዋርያው ተናግሯል። እንመልከተው። የገላትያ መልእክት ምዕራፍ 1 ከቁጥር 1 በኢየሱስ ክርስቶስ ከሙታን ባነሳው በእግዚአብሔር አብ ሐዋርያ የሆነ እንጂ ከሰዎች ወይም በሰው ያልሆነ ጳውሎስ ይላል። ስለራሱ ሲናገር የተጠራበት ለመጋቢነት ነው። ራሱን አልሾመም። የእግዚአብሔር ልጆች እግዚአብሔር ካልሾመ፣ እግዚአብሔር ጥሪ ካላደረገ፣ በሰው ወይም ከሰው የተሾመ ከሆነ ሲሰራ ሳይሆን ሲያፈርስ ነው፣ ሲገነባ ሳይሆን ሲንድ ነው፣ ሲመግብ ሳይሆን ሲያስርብ ነው የሚታየው። ዛሬ እስቲ ግራና ቀኙን ተመልከቱ። ወንጌልን ይዘው የወንጌል መጋቢያን ነን ብለው የወጡ ሁሉ በእውነት የእግዚአብሔርን መንጋ ጽድቅ እየመገቡት ይሆን? የእግዚአብሔርን እውነት እየመገቡት ይሆን? የእግዚአብሔርን ቃል እየመገቡት ይሆን? የክርስቶስን ምስጢር እየገለጡለት ወይስ ራሳቸውን እየሾሙበት ዓለምንና ኮተቷን እየሰበኩት ይሆን? በጣም አይናችን ተገልጦ እንድናይ እግዚአብሔር ይርዳን። ራሳቸውን እየሰበኩለት ወይስ ክርስቶስን እየሰበኩለት ይሆን? ለዘላለም ተሰውሮ የነበረውን የእግዚአብሔርን ምስጢር በወንጌል እየመገቡት ይሆን ወይስ በዓለም ያለውንና ከዓለም የሆነውን ተስፋ እያስጨበጡት ይሆን? ብዙ ተስፋ በእግዚአብሔር አደባባይ ላይ የሚናገሩ አገልጋዮች፣ ከምድር የሆነውን ብቻ አፋቸውን የሞሉ አገልጋዮች፣ የእግዚአብሔር ልጆች በዚህ ቃል ሲመዘኑ ምን ይሆኑ ይሆን? መንጋውስ መቼ ይሆን ወደ ቃሉ ዞር የሚለው? የእግዚአብሔር ልጆች ወደ እግዚአብሔር ምስጢር መሻት፣ የእግዚአብሔርን እውነት ፍለጋ፣ የሚያሳርፈውን የክርስቶስን ወንጌል፣ የሚያሻግረውን የክርስቶስን ወንጌል ፍለጋ። ስለዚህ እኔ የተሾምኩት ነው እያለ ያለ በኢየሱስ ክርስቶስ ከሙታን ባስነሳው በእግዚአብሔር አብ ሐዋርያ የሆነ እንጂ ከራሱ ወይም ከሰዎች ወይም በሰው ያልሆነ ሐዋርያው ጳውሎስ ይላል። እግዚአብሔር ይክበር ይመስገን። ይቀጥልና የምናየው ልክ በርዕስነት እንዳየነው በሶስተኛ ደረጃ ምስጢር የሚል ቃል እንመለከታለን። ይሄንን እንደው ለንባብ እንዲሆናችሁ እዚሁ ምዕራፍ 3 ላይ ከሶስት ጊዜ በላይ እንመለከታለን። ማስታወሻ የምትጽፉ ወይም ደግሞ የምታስተውሉ ደገም ደገም አድርጌ ልመልከትላችሁ። አንደኛ ቁጥር 3 ላይ እዚሁ ምንድነው የሚለው? አስቀድሜ ባጭሩ እንደጻፍኩ ይህን ምስጢር በመግለጥ አስታወቀኝ አለ። የቱ ምስጢር እንመጣበታለን። እዚያው ቀጥለና ቁጥር 4 ላይ ይህንን ስታነቡ የክርስቶስን ምስጢር እንዴት እንደማስተውል ልትመለከቱ ትችላላችሁ ይላል። እንደገና ቁጥር 9 ላይ ስንሄድ ፍለጋ የሌለውን የክርስቶስን ባለጠግነት ለአሕዛብ እሰብክ ዘንድ ሁሉንም በፈጠረው በእግዚአብሔር ከዘላለም የተሰወረውን የምስጢር ስርዓት ምን እንደሆነ ለሁሉ እገልጥ ዘንድ ይላል። ድንቅ ነው። ይሄ ምስጢር ነው። ይሄ ምስጢር ምንድነው ካለን ቅድም እንደዘረዘርነው የአሕዛብ መዳን ነው። በእርግጥ ይሄ ነገር ከሰማይ መላእክትም የተሰወረ ነበረ። አስቀድመው ከተነበዩት ከነቢያቱ እንኳን የተሰወረ እንደነበረ የእግዚአብሔር ቃል ይናገራል። ነቢያት ተናግረዋል፣ ነገር ግን በተገለጠ በተረዳ ጉዳይ አይደለም። አሕዛብ እንደሚድኑ፣ ምክንያቱም በዘርህ አሕዛብ ይባረካሉ የሚለውን ቃል ያውቃሉ። ለበረከቱ እነዚህን ኢሳይያስንም ላይ ደጋግመን እንመለከታለን። በምንና እንዴት መቼና በምን አይነት ሁኔታ እንደሆነ ግን ሲመረምሩ እንደኖሩ ሐዋርያው ቅዱስ ጴጥሮስ በምዕራፍ 1 ላይ አንደኛ ጴጥሮስ ላይ እንመጣበታለን ገልጿል። ተሰውሮ የነበረ ምስጢር ነው። ለዘላለም የተሰወረ ነው። ምዕራፍ 3 ቁጥር 11 ላይ የተገለጠው በክርስቶስ የፈጸመው የዘላለም ሐሳብ ነው። ይሄ ምስጢር ተብሎ የተገለጠው ምንድነው የሚለው ቁጥር 11 ላይ ብዙ ልዩ ልዩ የእግዚአብሔር ጥበብ አሁን በቤተ ክርስቲያን በኩል በሰማያዊ ስፍራ ውስጥ ላሉት አለቆችና ስልጣናት ትታወቅ ዘንድ ይልና ይህም በክርስቶስ ኢየሱስ በጌታችን የፈጸመው የዘላለም ሐሳብ ነበር ይላል። ይሄ የእግዚአብሔር ምስጢር ነው። እግዚአብሔር ይክበር ይመስገን። ይሄ ምስጢር ዓለም ከመፈጠሩ በፊት ታስቦ እንደነበረ በምዕራፍ 1 አሳይቶናል አይደል? ምዕራፍ 1 እናስታውሳለን የእግዚአብሔር ልጆች። ምዕራፍ 1 ቁጥር 4 እና 5 ላይ ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን። የእግዚአብሔር የዘላለም ሐሳቡ እንደሆነ አስቀድሞ ተናግሯል። ይሄንን ምስጢር የአሕዛብ መዳን፣ በክርስቶስ አንድ የሚሆን ህብረት፣ በክርስቶስ ማዳን የሚታወጅ አንድነት፣ እኩልነት እንደሆነ በሮሜ መልእክቱ መዝጊያ ላይ ሰፋ አድርጎ ጽፎታል። ሰፋ አድርጎ ይናገራል ሐዋርያው። እንመልከተው እስቲ ሮሜ ምዕራፍ 16 የምዕራፉ መጨረሻ ማለት ነው። 16ኛው ምዕራፍ ላይ ሐዋርያው እንዲህ ይላል። ከቁጥር 25 ጀምረን ስንመለከት እንግዲህ እንደ ወንጌል ስለ ኢየሱስ ክርስቶስም እንደተሰበከ ከዘላለም ዘመንም የተሰወረውን አሁን ግን የታየውን በነቢያትም መጻሕፍት የዘላለም እግዚአብሔር እንዳዘዘ ለእምነት መታዘዝ ይሆን ዘንድ ለአሕዛብ ሁሉ የታወቀው ምስጢር እንደተገለጠ መጠን ሊያበረታችሁ ለሚችለው ብቻውን ጥበብ ላለው ለእግዚአብሔር በክርስቶስ በኢየሱስ ክርስቶስ እስከ ዘላለም ድረስ ክብር ይሁን ብሎ ነው ወንጌሉን የዘጋው። ማነው መልእክቱን የዘጋው የሮሜን ማለት ነው። አስተውሉ። ይሄ በኤፌሶን ላይ ደጋግሞ ምስጢር እያለ የተናገረው ቃል በክርስቶስ የሆነልን በክርስቶስ እግዚአብሔር ያደረገው ጉዳይ ነው። ይሄ ከዘላለም ዘመናት በፊት ተሰውሮ የነበረ ነው የሚለው። ይሄ በምንድን ነው የሆነው? እንደ ወንጌል ስለ ኢየሱስ ክርስቶስ እንደተሰበከ የተገለጠው በክርስቶስ መገለጥ ነው፣ በክርስቶስ መሰበክ ነው፣ በክርስቶስ ማዳን፣ በክርስቶስ ስራ ነው። እንደተሰበከ ከዘላለም ዘመን የተሰወረው አሁን ግን የታየው መቼ? አሁን በክርስቶስ በነቢያት መጻሕፍት የዘላለም እግዚአብሔር እንዳዘዘ ለእምነት መታዘዝ ይሆን ዘንድ። ቆይ ምንድን ነበረ እግዚአብሔር በነቢያቱ ያዘዘው? ክርስቶስ በሉቃስ ወንጌል ምዕራፍ 24 ለደቀ መዛሙርቱ በይበልጥ በህብረት ሆነው ከኤማሁስ ጉዞ በኋላ ስለ እርሱ በነቢያት በመዝሙራት በሙሴ በኦሪት በሙሴ መጻሕፍት የተጻፈውን ሁሉ ተረከላቸው ነው የሚለው። ምንድን ነበረ መጻሕፍቱ የሚሉት? ምንድን ነበረ መዝሙራቱ የሚሉት? ምንድነው ነቢያቱ የሚሉት? እግዚአብሔር ሲጀመር አብርሃምን ለየው፣ ከአሕዛብ ለየው፣ ወደ ህዝብነት አመጣው። ምንድን ነበረ ዓላማው ብለን እንደ እግዚአብሔር የዘላለም ሐሳብ ስንመረምር መጽሐፍ እንደሚነግረን ሐሳቡ በክርስቶስ ስራ የሚገለጠው አሕዛብን የማዳን ስራ ነው። ምክንያቱም በዘርህ ይትባረኩ ኩሎሙ አሕዛብ በምድር ነው የሚለው።
በነገራችን ላይ የእግዚአብሔር ልጆች አብርሃም ወንጌል ሰምቶ ወንጌል አምኖ እንደኖረ እናስተውል ይሆን? የመጀመሪያው ወንጌል ተሰባኪ አብርሃም እንደሆነ አስባችሁ ታውቃላችሁ? የእግዚአብሔር ልጆች፣ የመጀመሪያው ለአብርሃም ወንጌል ሰባኪ ራሱ እግዚአብሔር እንደሆነ አስባችሁ ታውቃላችሁ? ይሄንን ሐዋርያው በገላትያ መልእክቱ ገልጿል። አስቀድሞ እግዚአብሔር ለአብርሃም ወንጌልን ሰበከለት በማለት አሕዛብ በዘርህ ይባረካሉ ብሎ ይሄንን አስቀድሞ በክርስቶስ ኢየሱስ የሚሆነውን ማዳን እግዚአብሔር ለአብርሃም አስቀድሞ ነግሮታል ነው የሚለው ሐዋርያው። አስቀድሞ ሰብኮለታል፣ አስቀድሞ ነግሮታል። እስቲ እንመልከተው ከቁጥር 10፣ ገላትያ ምዕራፍ 3 ከቁጥር 10 ጀምሮ። በእርግጥ ከቁጥር 6 ጀምሮም ይሄንኑ ነው የሚናገረው። እንዲሁ አብርሃም በእግዚአብሔር አመነና ጽድቅ ሆኖ ተቆጠረለት። እንኪያስ ከእምነት የሆኑቱ እነዚህ የአብርሃም ልጆች እንደሆኑ እወቁ። መጽሐፍ እግዚአብሔር አሕዛብን በእምነት እንዲያጸድቅ አስቦ አይቶ ይላል። እኔ ጋራ ይሄንን ቃል ብታነቡት እጅግ ደስ ይለኛል። መጽሐፍም አለ እግዚአብሔር አሕዛብን በእምነት እንዲያጸድቅ አስቀድሞ አይቶ በአንተ አሕዛብ ሁሉ ይባረካሉ ብሎ ወንጌልን ለአብርሃም አስቀድሞ ሰበከ። ይገርማል። በወንጌልና በአብርሃም በክርስቶስና በአብርሃም መካከል የነበረውን የዘመን ልዩነት አይሁድ ተናግረዋል። አንተ 50 ዓመት ያልሞላ የትላንት ልጅ አብርሃም አይቻለሁ፣ አብርሃም በእኔ ዘመን ነበር፣ በአብርሃም ዘመን ነበርኩ ትላለህ በሚል አስገራሚ ነገር ተናግረዋል። የዘላለሙን ጌታ ክርስቶስን ስላላወቁት ወይም ምስጢሩ ስላልተገለጠላቸው ማለት ነው። ነገር ግን መጽሐፍ ቅዱሱ ቃሉ የሚለን አስበነው አናውቅም እንጂ አብርሃም በወንጌል አምኖ ነው የኖረው። አብርሃም በነገራችን ላይ ትንሣኤ ሙታንን አምኖ ነው የሞተው። የአብርሃም እምነቱ ለአብርሃም ጽድቅ ሆኖ ተቆጠረለት የሚለውን ቃል ቅድም በሮሜ ምዕራፍ 4 አይተነዋል። የሌለውን እንዳለ አድርጎ በሚያይ በሚጠራ ለሙታን ሕይወትን በሚሰጥ በእግዚአብሔር አመነ፣ ይሄም እምነቱ ጽድቅ ሆኖ ተቆጠረለት ነው የሚለው። ስለዚህ any እምነት equivalent ኡ ከአብርሃም እምነት ጋር ካልተስተካከለ በእግዚአብሔር ፊት ጽድቅ ሆኖ ሊቆጠር አይችልም ነው የሚለን ወንጌል። አብርሃም ምንድን ነበር ያጸደቀው ካላችሁ ወንጌል ነው። ቃሉን ወዴት ልናደርገው እንችላለን? ደግሞ ወንጌልን የተሰበከለት አብርሃም በሰው አይደለም፣ በሐዋርያ አይደለም፣ በነቢይ አይደለም፣ በራሱ በጌታ በእግዚአብሔር አፍ እንደሆነ ሐዋርያው ተናገረ። በአንተ አሕዛብ ይባረካሉ ብሎ ወንጌልን ለአብርሃም አስቀድሞ ሰበከ። እንደዚህ ከእምነት የሆኑቱ ካመነው ከአብርሃም ጋር ይባረካሉ። ይሄ ትልቁ ምስጢር ነው። እግዚአብሔር ይክበር ይመስገን። በምስጢሩ ውስጥ ያሉትን ተመልክተን ካለን ሰዓት አንጻር ወደ ሌላው እናልፋለን። ወዳጆቼ በሮሜ ምዕራፍ 16 ቁጥር 25 ላይ እንደተመለከትነው ያ ምስጢር ክርስቶስ ነው። ያ ምስጢር ጌታ ነው። ያ ምስጢር በደሙ ቤዛነትን ያደረገልን ይሄንን የተሰበከውን በእግዚአብሔር የተሰጠውን የዘላለም ተስፋ የገለጠልን ጌታ ነው። በሱ ውስጥ በዚህ ምስጢር ውስጥ የተጠቀለለውን ነገር እንመልከት። ለአሕዛብ የሚደርስ ታላቅ በረከት ተጠቅልሏል። እግዚአብሔር ይክበር ይመስገን። በሁለተኛ ደረጃ ለሁላችን የሚሆን ክብር ተጠቅልሏል። ወዳጆቼ ክብር ያልሰጠነው ዋጋ ያልሰጠነው ሐዋርያው ቅዱስ ጳውሎስ በጸሎት እንደማለደላቸው ምዕራፍ 1 ቁጥር 15 ላይ በሰማይና በምድር ባለ አባትነት በሚጠራበት በእግዚአብሔር ፊት እንበረከካለሁ የመገለጥና የጥበብ መንፈስ እንዲሰጣችሁ ካለ በኋላ እንዳየነው እንደ ጌታ ፈቃድ ታውቁ ዘንድ ታውቁ ዘንድ ታውቁ ዘንድ እያለ በሶስት ደረጃ የሰጠው የመጥራቱ ተስፋ ምን እንደሆነ ታውቁ ዘንድ፣ በቅዱሳን ዘንድ ያለው የርስት ክብር ባለጠግነት ምን እንደሆነ ታስተውሉ ዘንድ፣ ከሁሉ የሚበልጠው የኃይሉ ታላቅነት ምን እንደሆነ ታውቁ ዘንድ እንዳለው ማለት ነው። ለሁላችን የሚሆን ክብር እዚያው ተጠቅልሏል። የክብሩ ዳርቻ የት ነው ካላችሁኝ በጌታ ቃል አስተውላችሁ ለነፍሳችን ለሕይወታችን እግዚአብሔር በልጁ እንዴት አይነት ክብር እንዴት አይነት ስፍራ እንደሰጠን በምዕራፍ 2 ተምረናል።
ከወደደን ከትልቅ ፍቅሩ የተነሳ ከምሕረቱ ታላቅነት የተነሳ ከክርስቶስ ኢየሱስ ጋር በሰማያዊ ስፍራ አስቀመጠን ነው ያለው። የተቀመጠ እሱ በአባቱ ቀኝ ተቀምጧል። ከእርሱ ጋር እኛን ከእርሱ ጋር በስፍራው በሱ ስፍራ አስቀመጠን ነው። ይሄ ልንቀንሰው በአጉል ትህትና ላለማመን አንገት የምንደፋበት ቃል አይደለም። ታላቁ የእግዚአብሔር ክብር ነው። ቸርነቱ ያመጣው ክብር ነው። ምሕረቱ ያመጣው ክብር ነው። ስለዚህ ስፍራ የት ነው ክርስቲያን ወገኔ? ስፍራ ከክርስቶስ ኢየሱስ ጋር በሰማያዊ ስፍራ ነው። ጌታ ራሱ በአንደበቱ ተናገረን እኮ ዮሐንስ ራእይ ምዕራፍ 3 ቁጥር 21 ላይ ድል ለነሳው አለ እኔ ከአባቴ ጋር በዙፋኑ እንደተቀመጥኩኝ ድል ለነሳው ከኔ ጋር ይቀመጥ ዘንድ በዙፋኔ ይቀመጥ ዘንድ እሰጠዋለሁ። የጌታ ቃል ነው። አይ አይገባኝም፣ አልፈልግም ልንል ይሆን? እግዚአብሔር ይክበር ይመስገን። ስለዚህ ለሁላችን የሚሆን ክብር ተጠቅልሏል። በሶስተኛ ደረጃ የአንዲት ቅድስት ቤተክርስቲያን መሰራት መመስረት ተጠቅልሏል። ምዕራፍ 2 ላይ ከቁጥር 15 ጀምረን እንደተመለከትነው የአንዲቱ ቤተክርስቲያን፣ እቺ ቤተክርስቲያን በምድር ሁሉ የእግዚአብሔር አምባሳደር ናት። ክርስቶስን ምስጢርና ጥበብ የምትገልጥ ናት። አይደለም በዓለም በዚች ምድር ያሉትን አይደለም፣ በሰማይ ስፍራ ላሉት ስልጣናት ይሄንን ታላቅ ምስጢር የምታሳውቅ ናት። እግዚአብሔር ይክበር ይመስገን። ካለን ሰዓት አንድ ነገር ጨምረን የዛሬውን ትምህርት እንጠቀልላለን። በአራተኛ ደረጃ ቁጥር 5 እና 6 ላይ ለቅዱሳን ሐዋርያት ተገለጠ የሚል ቃል ተናግሯል ሐዋርያው። ይህ ምስጢሩን ማለት ነው። ይህም አሕዛብ አብረው እንዲወርሱ በአንድ አካልም አብረው እንዲሆኑ በወንጌልም መሰበክ በክርስቶስ ኢየሱስ በሆነው ተስፋ አብረው እንዲካፈሉ ለቅዱሳን ሐዋርያትና ለነቢያት በመንፈስ አሁን እንደተገለጠ፣ አሁን ነው የሚለው፣ ያኔ አይደለም ለነቢያት፣ በሌሎች ትውልዶች ዘንድ ለሰው ልጆች አልታወቀም፣ ተሰውሮ የኖረ ነው የሚለው። እንዴትና መቼ ተገለጠ ለሐዋርያት ብለን ካየን ለቅዱስ ጴጥሮስና ለቅዱስ ጳውሎስ የአሕዛብ መዳን እንዴት እንደተገለጠላቸው እንመልከት። የሐዋርያት ሥራ ምዕራፍ 10 ለታላቁ ሐዋርያ ለቅዱስ ጴጥሮስ የአሕዛብ መዳን እንዴት እንደተገለጠለት ይተርካል። በዚያ በቆርኔሌዎስ ቤት እንዳለ ቅዱስ ጴጥሮስ ምንድነው የሚለው? ምግብ እስኪዘጋጅ ድረስ ወደ ላይ ወጣና ተኛ ይላል ቅዱስ ጴጥሮስ። ታሪኩን በደንብ ስለምታስታውሱ ነው ወደዛ ሄጄ በማንበብ ጊዜ እንዳልፈጅ ብዬ ነው። የአምላኬ ልጆች ወገኖቼ፣ ምንድነው አንድ ራእይ ያሳየው እግዚአብሔር ለቅዱስ ጴጥሮስ። ምግብ እስኪዘጋጅ ነው ወደ ሰገነት ወጥቶ የተኛው። በአራት ማዕዘን የተያዘ ነጭ ታላቅ ሸማ ከሰማይ ሲወርድ አየሁ አለ ሐዋርያው በራእይ። ከዚያም ከእግዚአብሔር ዘንድ ድምጽ መጣለት፣ ጴጥሮስ ሆይ ተነሳና አርደህ ብላ የሚል ድምጽ። በዚያ ሸማ ውስጥ የተያዙት የምድር አራዊት በአይሁድ ቋንቋ ርኩሳን የሆኑ የማይበሉ ነገሮች ናቸው። ጴጥሮስ የመለሰው መልስ ምንድነው? ጌታ ሆይ የሚያስጸይፍና ርኩስ ነገር ከቶ ወደ አፌ አልገባም፣ ገብቶ አያውቅም አልኩት ነው የሚለው ሐዋርያው። የእግዚአብሔር መንፈስ ግን ምን አለው? የእግዚአብሔር ቃል ግን ምን አለው? እግዚአብሔር የቀደሰውን አንተ አታርክሰው አለኝ። ወዲያውም ሸማው ወደ ሰማይ ተወሰደ። ሲነቃ ጴጥሮስ አንድ ነገር ገባው። አሕዛብን ርኩስ እንዳልል ጌታ እግዚአብሔር አሁን በራእይ ያሳየኛል። እግዚአብሔር የቀደሳቸው ነበሩ ለካ አይሁድ አሕዛብን ርኩሳን እያሉ ሲጠሩ የነበረው። እግዚአብሔር በክርስቶስ ዓለምን ቀድሷል። ክብር ምስጋና ለእርሱ ይሁን። አሕዛብን ወደ ርስቱ አስገብቷል። ዳዊትን ስናነብ አሕዛብ ወደ መቅደስህ ገቡ፣ ወደ ርስትህ ገቡ፣ መቅደስህና ርስትህንም አረከሱ ነው የሚለው። እግዚኦ ቦኡ አሕዛብ ውስተ ርስትከ ወአርኮሱ ጽርሐ መቅደስከ ይልና ዳዊት ወረሰይዋ ለኢየሩሳሌም ከመ ልገት አቃቤ ቀምት ይላል። አሕዛብ ወደ ርስትህ ገቡ፣ የመቅደስህን አዳራሽ አረከሱት። ነገር ግን ለቅዱስ ጴጥሮስ በራሱ ቋንቋ መልስ ሲሰጠው እግዚአብሔር የቀደሰውን አንተ አታርክሰው። እንዴት ነው እግዚአብሔር የቀደሰው የአሕዛብን ሕይወት ካላችሁ በልጁ ነው የቀደሰው። በልጁ እውነት ነው የቀደሰው። ዮሐንስ ወንጌል ምዕራፍ 17 ቁጥር 17 ላይ ቃልህ እውነት ነው በእውነትህም ቀድሳቸው ይላል። እግዚአብሔር ይመስገን። ለጴጥሮስ እንዲህ ነው የተነገረው። አስረዳኝ፣ ማንንም ርኩስ እንዳልል እግዚአብሔር አስረዳኛል፣ እግዚአብሔር ተናገረኛል፣ እግዚአብሔር ገሰጸኛል። የእግዚአብሔርን ወንጌል እንዲሰብክ ነው መልእክተኞች መጥተውለት የሄደው። ለቅዱስ ጳውሎስስ እንዴት ተገለጠለት ካልን በገላትያ ምዕራፍ 1 ቁጥር 16 እና ምዕራፍ 2 ቁጥር 11 ላይ ተናግሯል። የእግዚአብሔር ልጆች እሱን ተመልክተን የዛሬ ትምህርታችንን እናበቃለን። ካለን ሰዓት አንጻር በሰዓቴን ሳየው ደቂቃችን እንዳለቀ ነው የሚያሳየኝ። ገላትያ ምዕራፍ 1 ቁጥር 16 ላይ እንዲህ በማለት ተናገረ ሐዋርያው። ነገር ግን በእናቴ ማኅፀን ሳለሁ የለየኝ በጸጋውም የጠራኝ እግዚአብሔር በአሕዛብ መካከል ስለ እርሱ ወንጌልን እሰብክ ዘንድ ልጁን በእኔ ሁኔታ ሊገልጥ በወደደ ጊዜ ወዲያው ከስጋና ከደም ጋር አልተማከርኩም። ከኔም በፊት ሐዋርያት ወደ ነበሩት ወደ ኢየሩሳሌም አልወጣሁም። ነገር ግን ወደ አረብ ሀገር ሄድኩ፣ እንደገናም ወደ ደማስቆ ተመለስኩ አለ። ምን ለማድረግ ነው ቀጥታ የወጣው? በአሕዛብ መካከል ስለ እርሱ ወንጌልን ይሰብክ ዘንድ ልጁን በእኔ ሁኔታ ሊገልጥ በወደደ ጊዜ ነው የሚለው። ለአሕዛብ ነው የሚገልጠው። እግዚአብሔር ይክበር ይመስገን። ምዕራፍ 2 ቁጥር 16 ማነው ከ11 እስከ 16 ያለውን እንመልከት። ለጳውሎስ እንዴት እንደተገለጠለት እንዴት እንዳስረዳው። ነገር ግን ኬፋ ወደ አንጾኪያ በመጣ ጊዜ ፊት ለፊት ተቃወምሁት፣ ይፈረድበትም ዘንድ ይገባ ነበርና አንዳንድ ከያዕቆብ ዘንድ ሳይመጡ ከአሕዛብ ጋር አብሮ ይበላ ነበርና በመጡ ጊዜ ግን ከተገረዙት ወገን ያሉትን ፈርቶ ያፈገፍግ ነበርና ከእነርሱ ተለየ፣ ከአሕዛብ ማለት ነው። የቀሩትም አይሁድ ደግሞ በበርናባስ እንኳን በግብዝነታቸው እስከተሳበ ድረስ ከእርሱ ጋር አብረው ግብዞች ሆኑ። ነገር ግን እንደ ወንጌል እውነት በቅንነት እንዳልሄዱ ባየሁ ጊዜ በሁሉ ፊት ኬፋን አንተ፣ ኬፋን የሚለው ጴጥሮስ ነው በነገራችን ላይ፣ አንተ አይሁዳዊ ሳለ በአይሁድ ኑሮ ያይደለ በአሕዛብ ኑሮ ብትኖር፣ ምክንያቱም ቁጥር 12 ላይ አስቀድሞ አይሁድ ሳይመጡ ከአሕዛብ ጋር ይበላ ነበረ ብሏል። አንተ አይሁዳዊ ሳለህ በአይሁድ ኑሮ ያይደለ በአሕዛብ ኑሮ ብትኖር አሕዛብ በአይሁድ ኑሮ ሊኖሩ እንዴት ግድ አልሃቸው አልሁት። እኛ በፍጥረት አይሁድ ነን፣ ኃጢአተኞችም የሆኑ አሕዛብ አይደለንም። አያችሁ፣ የአይሁድን ግንዛቤ ነው ሐዋርያ እየጻፈ ያለው። አሕዛብ ኃጢአተኞች ናቸው፣ እኛ ኃጢአተኞች አሕዛብ አይደለንም፣ በፍጥረት ቅዱሳን የሆንን አይሁድ ነን እያለ ነው። ይሄን ካለ በኋላ ቁጥር 16 ላይ ነገር ግን ሰው በኢየሱስ ክርስቶስ በማመን እንዲጸድቅ እንጂ በሕግ ሥራ እንዳይሆን አውቀን ሥጋን የለበሰ ሁሉ በሕግ ሥራ ስለማይጸድቅ እኛ ራሳችን በሕግ ሥራ ሳይሆን በክርስቶስ እምነት እንጸድቅ ዘንድ በክርስቶስ ኢየሱስ አምነናል ይላል። እግዚአብሔር ይክበር ይመስገን። ይሄ ነው ታላቁ ምስጢር፣ ይሄ ነው የተገለጠው ምስጢር። በዚህ ነው ሐዋርያው እስረኛ ሆኖ እያገለገለ ያለው። ለኛም የሆነልን ይኸው ነው። እግዚአብሔር ልጆች የቃሉን ፍቺ ያበራ በቃሉ በረከት የጎበኘን ነፍሳችንን ያጠገባት ጌታ አምላክ እግዚአብሔር ስሙ የተባረከ የተመሰገነ ይሁን። ያስተማረን የገሰጸን አምላክ ክብር ምስጋና ይግባው። አምላካችን ቸርነት፣ እናታችን ወላዲተ አምላክ ረድኤት በረከት፣ የቅዱሳኑ ሁሉ በረከትና ረድኤት አይለየን። ወስብሐት ለእግዚአብሔር አሜን።